የእመቤታችን ቅድስት ድንግል ማርያም አማላጅነትና ተራዳይነት። ምልጃ ማለት ልመና፣ መለመን፣ አስታራቂነት ሲሆን አንዱ ስለሌላው የሚያቀርበው ልመናና ጸሎት ነው። በቤተ ክርስቲያናችን ከሚደረጉ የጸሎት አይነቶች አንዱ ምልጃ ወይም ጸሎተ አስተብቅዖት ወይም ስለሌላው የሚቀርብ የጸሎት አይነት ነው። በዚህም መሰረት እኛ ኃጢአተኞች በእግዚአብሔር ዘንድ ሞገስ ያላቸውን ባለሟሎቹ የሆኑ ቅዱሳንን እንዲያማልዱን እንዲያስታርቁን እንለምናቸዋለን። እመቤታችን ቅድስት ድንግል ማርያም ደግሞ መልዕልተ ፍጡራን ወላዲተ አምላክ ናትና ይበልጥ እንማጸናታለን። ምልጃ በሚከናወንበት ሂደት ውስጥ ሶስት አካላት አሉ። እነሱም አንደኛው አማላጅ ነው። ማማለድ ማለት ለፍጡራን ሕይወት የሚስማማ የትህትናና የፍቅር ስራ ነው። በመሆኑም ቅዱሳን ሁልጊዜ ስለ ኃጥአን በእግዚአብሔር ፊት ቆመው ያማልዳሉ። በእነሱ ልመናም ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታን ምሕረትን ያደርጋል፣ ዘወትርም ይሰማቸዋል። የሚማልዱትም ራሳቸውን ሕይወታቸውን ለኃጥአን አሳልፈው እስከ መስጠት ድረስ ነው። ሙሴ ወደ እግዚአብሔር ተመልሶ ወዮ እኒህ ሕዝብ ታላቅ ኃጢአት ሰርተዋል፣ ለራሳቸው የወርቅ አማልክት አድርገዋል። አሁን ይህን ኃጢአታቸውን ይቅር በል፣ ያለበለዚያ ግን ከጻፍከው መጽሐፍህ እባክህ ደምስሰኝ አለ። ነቢየ እግዚአብሔር ቅዱስ ዳዊትም ሕዝቡ ይቆጠር ዘንድ ያዘዝኩ እኔ አይደለሁምን? የበደልኩና ክፉ የሠራሁ እኔ ነኝ። እነዚህ በጎች ምን አድርገዋል? አቤቱ አምላኬ ሆይ እጅህ በእኔና በአባቴ ቤት ላይ ትሁን፣ ነገር ግን ይቀሰፉ ዘንድ በሕዝብ ላይ አትሁን ብሏል። በሐዲስ ኪዳንም ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ብዙ ሐዘን የማያቋርጥ ጭንቀት አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽም፣ ሕሊናዬ በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለ ወንድሞቼ ከክርስቶስ ተለይቼ እኔ የተረገምኩ እንደሆን እጸልይ ነበርና ብሎ የተናገረውን ስንመለከት ቅዱሳን ራሳቸውን በፍቅር ሆነው አሳልፈው በመስጠት ስለ እኛ እንደሚማልዱ እንደሚለምኑ እንረዳለን። ሁለተኛ ተማላጅ። ተማላጅ ማለት ምልጃ ተቀባይ የሆነ የሚለምን ማለት ሲሆን ፍጥረታትን ካለመኖር ወደ መኖር አመጥቶ የሚመግባቸው የሚገዛቸው የሁሉ ባለቤት ሁሉ በሱ የሆነ እግዚእ ዓለማት አምላካችን ቅዱስ እግዚአብሔር ነው። ተማላጁ እግዚአብሔር እንደ አማላጆች ብዙ አይደለም፣ አንድ ነው። አንድ እግዚአብሔር ስንልም አብ፣ ወልድ፣ መንፈስ ቅዱስ ማለታችን ነው። ሶስት አካላት በአንድ ጌትነት፣ በአንድ ስልጣን፣ በአንድ ክብር፣ በአንድ መለኮት፣ በአንድ ፈቃድ በሰማይና በምድር የሚገኙ ፍጥረታትን ልመና ተቀብሎ የፈቃዳቸውንና የቸርነታቸውን ስራ ይሰራል። ቅዱሳን ያማልዳሉ ሲባል እግዚአብሔር ጨካኝ፣ ቅዱሳን ደግሞ ከእግዚአብሔር ይልቅ ለሰዎች የሚያዝኑ ደጎችና ሩሩህ ነው አይደለም። እንደ እግዚአብሔር ቸርና ሩሩህ ማንም የለም። የቅዱሳን አማላጅነት ድንቅና ጥልቅ የሆነው የእግዚአብሔር ቸርነት የሚሰራበት የሚገለጥበት ስለሆነ ነው። ሶስተኛ የሚማለድ። የሚማለድ አካል ገና ድህነታችንን ያልፈጸምን በምድር የምንኖር ኃጢአትን የሰራን ሰዎች ስንሆን በደላችንን አምነን ተጸጽተን ንስሐ በመግባት በአማላጅነታቸው የምንማጸነን። አንድ ሰው በቅዱሳን ምልጃ ለመጠቀም ንስሐ መግባት እንዳለበት የሚያሳይ የመጽሐፍ ቅዱስ ክፍል አለ። እንዲህም ይላል፣ አምላክህ እግዚአብሔር በአንተ እጅ ወደ እኛ የላከውን ነገር ሁሉ ባናደርግ እግዚአብሔር በመካከላችን እውነተኛና ታማኝ ምስክር ይሁን። የአምላካችንን የእግዚአብሔር ቃል በመስማታችን መልካም እንዲሆንልን መልካም ወይም ክፉ ቢሆን አንተ ወደ እሱ የምንልክህ የአምላካችንን የእግዚአብሔር ቃል እንሰማለን በማለት እስራኤላውያን በባቢሎን ምርኮ ሆነው አማላጃቸውን ኤርሚያስን ሲናገሩ ተጽፎ እናገኘዋለን። አማላጆች የእግዚአብሔር ስጦታዎች ናቸው። ይህም ይታወቅ ዘንድ እግዚአብሔር አቤሜሌክን ወደ አብርሃም ልኮታል። አብርሃም ነቢይ ነው፣ ስለ አንተም ይጸልያል ትድናለህም የሚለው የመጽሐፍ ቅዱስ ምስክር ነው። ከስጦታዎች ሁሉ ደግሞ ልዩና የፍቅር የመስቀል ስር ስጦታችን እግዚአብሔር ወልዴ በተለየ አካሉ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ምሉአ በኩለ የሆነ አምላክ በአጭር ቁመት በጠባብ ደረት የተገለጠባት እናታችን እመቤታችን ቅድስተ ቅዱሳን በሁሉም ወገን ድንግል ንጽሕት ወብርህት ወላዲት አምላክ ሰዓሊተ ምሕረት እግዚአብሔር አብ አንድያ ልጁን ለዓለም አሳልፎ ከመስጠቱ አስቀድማ እሷ ለእግዚአብሔር እነሆኝ የእግዚአብሔር ባሪያው አለሁ እንደ ቃልህ ይሁንልኝ በማለት የሰጠችው በቅዱስ ሐዋርያ ዮሐንስ እጅ የተቀበላትና ንጽሕተ ንጹሐን ማርያም ነች። ለእናታችን ቅድስት ድንግል ማርያም የተተነበየላትን ትንቢት የሚያክል ትንቢት የተተነበየለትና የመጽሐፍ ቅዱስ ቃል የተጻፈለት ሴት የለችም። ስለ እሷ በብሉይ ኪዳን መጻሕፍት ብዙ ምሳሌዎች ተጠቅሰዋል። ከእነሱም ውስጥ ሐመረ ኖህ ሰላማዊት ርግብ፣ የአብርሃም ድንኳን፣ የሲና ሐመልማል፣ ጽላተ ሙሴ፣ የኢያሱ የምስክርነት ሐውልት፣ የኤልያስ የወርቅ መሶብ፣ በትረ አሮን፣ ጸምር ዘጌዴዎን፣ ደብረ ኖላዊት ዘዳንኤል፣ የኖህ የቃል ኪዳኑ ምልክት ዕፀ ሳቤቅ፣ ያዕቆብ በፍኖተ ሎዛ ያያት መሰላል፣ የኤልሳዕ ማሰሮ፣ የታጠረች ተክል፣ የታተመች የውሃ ምንጭና ሌሎች ምሳሌዎች በሰፊው የተነገረላት፣ የተጻፈላት፣ የተመሰሉላት እመቤታችን ቅድስት ድንግል ማርያም ናት። በቀደሙት ቅዱሳን አባቶቻችን መጽሐፍ ውስጥ ክብሯን የሚያጎሉ አገላለጾችና ተመስጦዎች እንደምን የበዙ ናቸው። ቤተ ክርስቲያን እሷን ለመጥራት የምንጠቀምባቸው ቅጽል ስሞች፣ ውዳሴዎች ምንኛ ድንቅ ናቸው። በመጽሐፍ ቅዱስ መንፈስ ገላጭነት በቅዱሳን የተነገሩ ምስጋናዎቿስ እንደምን ድንቅ ናቸው። እሷ የሁላችን እናት ናት። እሷ ምስጋናዎቿስ እንደምን ድንቅ ናቸው። እሷ ከንጉሱ በስተቀኝ የቆመችው ንግሥት ናት። እሷ ዘላለማዊት ድንግል ናት። እሷ የእግዚአብሔር ጸጋ የሞላባት ንጽሕት ቅድስት ድንግል ናት። እሷ የሰው ሁሉ ረዳትና ሩሩህ እናት ናት። እሷ የብርሃን፣ የምሕረት፣ የድህነትና የአማናዊው ወይን እናት ናት። እመቤታችን ፍጽምት፣ ንጽሕት እንዲሁም እጅግ ትሑት ነች። ከፍጥረት ሁሉ ተለይታ ፈጣሪዋን ለመውለድ ወላዲት አምላክ ለመሆን የተመረጠችበት አንዱና ዋነኛው ምክንያት ትሕትናዋ ነው። የአምላክ እናት እንደምትሆን ተነግሯት እንኳ እመቤታችን የባሪያይቱን መዋረድ ተመልክታልና በማለት በትሕትና ነበር ምስጋናዋን ያቀረበችው። ቅዱስ ያዕቆብ ዘስሩግ እሷ በእግዚአብሔር ዓይን በታየ የቅድስና ውበት የተሞላች ነበረችና በእሷ ንጽሕት ማኅፀን ሊያድር ወደደ፣ እንደ ድንግል ማርያም ራሱን ዝቅ ያደረገ ትሑት ማንም የለም ይላል። ቅዱስ ኤፍሬምም በትሕትና የተናገርሽ ተራራ ሆይ ብሎ ያመሰገናት ይቺ ድንግል እንደ ተራራ ከፍ ያለች ስትሆን ራሷን እንደ ሸለቆ ዝቅ አድርጋ እንዲህ ያለ የምስጋና እጅ መንሻ እንደምን ይደረግልኛል ብላ በልቡ አሰበች። በዚህ በእናታችን ትሕትና እጅግ እንደነቃለን። ድንግል ሆይ እንዲህ ያለ የምስጋና እጅ መንሻ እንደምን አይደረግልሽም? የተመረጥሽው የሰማይና ምድርን ፈጣሪ ልትወልጅ አይደለም ወይ? እሳተ መለኮትን ተሸከምሽ፣ ሰማይና ምድር የማይችሉትን ችለሽ እንዲህ ያለ የምስጋና እጅ መንሻ እንደምን አይደረግልሽም? እያልንም እናመሰግናታለን። እመቤታችን ቅድስት ማርያም ጸጋን የተሞላች በእግዚአብሔር ፊት ባለሟል የሆነች አምላኳ ልጇ የሆነላት ባለሞገስ ነችና በምልጃዋ አምነው በንስሐ ሆነው ለሚማጸኗት ከእርሷ የተሻለ አማላጅ ከወዴት ይገኛል? መልአከ ብስራት ቅዱስ ገብርኤል እመቤታችንን ሰላምታ ሲሰጣት ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ ብሏታል። ይህም ማለት ክብር፣ ሞገስ፣ መለመን የማስታረቅ ኃይል አግኝታለች ሲል ነው። በዚህም መሰረት እመቤታችን ድንግል ማርያም ለማማለድ የታመነች ናት። እግዚአብሔር ዓለምን ኃጢአት በወለደው በንፍር ውሃ ሲያጠፋት ሸሽጎ ያስቀራት ንጽሕት የኖህ ርግብ ነችና ዛሬም በኃጢአት ገመድ ታስረው ምሕረትን ለሚሹ በምልጃዋ የምሕረትን በር የምታስከፍትልን እናታችን ናት። ስለ እመቤታችን ምልጃ ምስክር ሆነው በቅዱስ መጽሐፍ ላይ በግልጽ ከተቀመጡ ክፍሎች ዋነኛው በፍቁረ እግዚእ ወንጌላዊ ዮሐንስ የተጻፈው የዶኪማስ የሰርግ ቤቱ ታሪክ ነው። በዚህ ሰርግ ቤት ጌታችን ከእናቱና ከደቀ መዛሙርቱ ጋር ተገኝቶ ነበር። የወይን ጠጃቸውን ባለቀ ጊዜ እናቱ ጌታችን ኢየሱስን የወይን ጠጅ እኮ የላቸውም በማለት ወይኑ እንዳለቀባቸው ማንም ሳይናገራት የፊት መጥቆር የልብ ሐዘን የምትረዳ ከዓይን ጥቅሻ ፈጥና የምትደርስ እናታችን እመቤታችን ወሳኝ በሆነ ሰዓት ላይ ነቢዩ ኢሳይያስ ፈጣን ደመና ብሎ የጠራት ፈጣኗ ደመና ለቃና ሙሽሮች ፈጥና ነበር የደረሰችላቸው፣ ከውርደትም ያዳነቻቸው። ይህ የእመቤታችን ፈጣን ምልጃ ብፁዕ አቡነ ጎርጎርዮስ እንዲህ በማለት ይገልጹታል። እመቤታችን ድንግል ማርያም ከሰው ወገን የሰው ችግር ቶሎ የሚገባት ቶሎ የሚታያትና የሚሰማት ሩሩህ እናት ናት። የሰዎቹ ችግር ገብቷት ለልጇ ነገረችው። ችግራቸውን ፈጥና የተረዳች እመቤታችን አሁንም ልጇን ፍጹም ትሑት በሆነ መንገድ ነበር የጠየቀችው እንጂ ልጄ ነው ብላ አላዘዘችውም። ባለውለታህ ነኝ ብላ ማሳሰቢያ አልሰጠችውም። ብቻ ወይን እኮ የላቸውም ብላ እጅግ በሚጣፍጥ ትሕትና ለመነችው። ግሩም ነው። ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስም ልመናዋን ሰምቶ ውሃውን ወደ ወይን ለውጦላቸው የመጀመሪያውን የአምላክነት ምልክት በሰርግ ቤቱ ቤት አድርጓል። በዚህም የእመቤታችን ምልጃ በጎላ በተረዳ ነገር ታውቋል። እመቤታችን ድንግል ማርያም አማላጅነቷ፣ ተራዳይነቷ በብዙ መልኩ ዛሬም ድረስ ያልተለየን የዘላለም ቃል ኪዳን የተገባላትና ቃል ኪዳኗም ለዘላለም የሚሰራ ነው። ከመረጥኳቸው ጋር ቃል ኪዳን አደረግኩ ብሎ ለምርጦቹ ቃል ኪዳን የሰጣቸው አምላክ ከሌሎቹ ቅዱሳን በተለየ ለእናቱ ቅድስት ድንግል ማርያም መታሰቢያዋን ለሚያደርግ፣ ስሟን ለሚጠራ፣ ውሃም ቢሆን ለሚሰጥ፣ የአማላጅነት የእናትነት ቃል ኪዳን ሰጥቷታል። በተሰጣት ቃል ኪዳንም በወርቅ ልብስ ተጎናጽፋና ተሸፍና ንግስቲቱ በቀኝ ትቆማለች ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ዘወትር በቀኙ ቁማ ታማልደናለች። እኛም ክርስቲያኖች የአስራት ልጆቿ ዘወትር ንጽሕት ድንግል ማርያም የታመነች አምላክን የወለደች ናት፣ ለሰው ልጆችም የምሕረት አማላጅ ናት። ኃጢአታችንን ያስተሰርይልን ዘንድ ወደ ልጅሽ ወደ ክርስቶስ ለምኝልን እያልን የቅዱስ ኤፍሬምን አንደበት አንደበታችን አድርገን እናመሰግናታለን፣ እንለምናታለን። ከአባ ጊዮርጊስ ዘጋስጫ ጋርም እንዲህ እያልን እንለምናታለን። ቅድስት ድንግል ማርያም ሆይ እታመንሻለሁ። ከተሰወረው መከራ በግልጽ ከሚታየው ጥፋት ሁሉ በዚህ ዓለም እንድታድኘኝ፣ በሚመጣው ዓለም ከገሃነም እሳት ጥርስ ማፋጨት ጽኑ ለቅሶ ካለበት ከሚያስጨንቅ መቅሰፍት ትሰውሪኝ ዘንድ እኔም በአንቺ አማላጅነት በልጅሽ ምሕረት የታመንኩ ነኝ። በፈረሶች ሰልፍ በሰረገላ መንኮራኩር የምታመን አይደለሁም፣ በአንቺና በልጅሽ እታመናለሁ እንጂ። እሷም ዘወትር አትለየንም። የመስቀል ስር ልዩ ስጦታችን የሆነች እመቤታችን ቅድስት ንጽሕት ድንግል ማርያምን አክብረን በምልጃዋ ታምነን በንስሐ ታጥበን በጸሎቷ አማልዳን ከልጇ ከወዳጇ አስታርቃን ዘወትር እርሷን እንለምን። የመንግስቱ ወራሽ የስሙ ቀዳሽ እንድንሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ ፈቃዱ ይሁንልን። የእመቤታችን ምልጃ ተራዳኢነቷና በረከቷ ዘወትር አይለየን። አሜን።